ሰላም እንደምን አላችሁ? ውድ የዚህ ቻናል ተከታታይ እህት ወንድሞቼ፣ አሁን ያላችሁበት ቻናል ልሳነ ኩሉ የቋንቋዎች መማሪያ ይሰኛል። በዚህ ቻናል እንግዲህ አማርኛ፣ እንግሊዝኛና ሂሳብ ሌሎችም ጠቃሚ ቪዲዮዎችን እየሰራ እንገኛለን። ወደ ቻናላችን እንኳን በሰላም መጣችሁ። እሺ፣ ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብለናል። ከባለፈው ሳምንት ቪዲዮ የቀጠለ የፈዘር ቃላት ምስረታ አማርኛ ቋንቋ ላይ ማለት ነው። እነሱንም ዛሬ እናያለን። እንግዲህ እንደተለመደው like፣ share፣ subscribe ማድረግ የቤተሰባዊነት መገለጫ ነው እንላለን። እሺ፣ እዚህም ጋር በተለይ በፈዘር ስድስተኛ እና ሰባተኛ ፊደል የሚነሱ ቃላትን ነው የምናየው። የቃላት ምስረታ ልምምድ ላይ ስለሆን ማለት ነው። ማስታወሻ ደብተራችሁን እየያዛችሁ በደንብ እየጻፋችሁ አብረን እስከ መጨረሻው ድረስ እንሄዳለን ማለት ነው። ባለ ሁለት ፊደሎችን መጀመሪያ እናያለን። ከዛ ባለ ሶስት፣ ባለ አራት እያልን እንቀጥላለን ማለት ነው። እሺ፣ እንጀምር አሁን አብረን። ፍ ም ፍም ይላል የመጀመሪያው ቃል ፍም። ፍሬ ፍሬ። ፍ ቺ ፍቺ ፍች። ፎ ቶ ፎቶ። ፎ ጣ ፎጣ። ፎ ቅ ፎቅ። እሺ፣ እዚህ ጋር ያሉትን አንድ ጊዜ ደግመን እናያቸው። ፍም፣ ፍሬ፣ ፍች፣ ፎቶ፣ ፎጣ፣ ፎቅ። እነዚህ በፈዘር ስድስተኛ እና ሰባተኛ የሚነሱ ባለ ሁለት ፊደል ቃላት የአማርኛ ቃላት ናቸው። እስኪ እንቀጥል ደግሞ ወደፊት። ፍ ለ ጋ ፍለጋ ባለ ሶስት ፊደል ጀመርን ማለት ነው። ፍላጻ ፍላጻ። ፍስሃ ፍስሃ። ፍሪዳ ፍሪዳ። ፍራሺ ፍራሽ። ፍሬን ፍሬን። ፍርድ ፍርድ። ፍሳሺ ፍሳሽ። በጣም ጥሩ። እዚህ ጋር የጻፍናቸው ፍለጋ፣ ፍላጻ፣ ፍስሃ፣ ፍስሃ ደስታ ማለት ነው። ፍሪዳ፣ ፍራሽ፣ ፍሬን፣ ፍርድ፣ ፍሳሽ። በጣም ጥሩ እንቀጥላለን። ፍቃድ ፍቃድ። ፍቅር ፍቅር። ፍተሻ ፍተሻ። ፍቱን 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 መድኃኒት ይባላል። ፍታት ፍታት። ፍትህ ፍትህ ፍትህ። ፍጹም ፍጹም። ፍጡር ፍጡር። በጣም አሪፍ። ፍቃድ፣ ፍቅር፣ ፍተሻ፣ ፍቱን፣ ፍታት፣ ፍትህ፣ ፍጹም፣ ፍጡር። በጣም አሪፍ። ቀጣይ ቃላት ፎ ፎከረ ፎከረ። ፎረም ፎረም። ፎቆች ፎቆች። ፎርም ፎርም። ፍልሰታ ፍልሰታ። ፍልቃቂ ፍልቃቂ። ፍጥረት ፍጥረት። ፍልፋይ ፍልፋይ።
ፎከረ፣ ፎረም፣ ፎቆች፣ ፎርም፣ ፍልሰታ፣ ፍልቃቂ፣ ፍጥረት፣ ፍልፋይ። በጣም አሪፍ። እንግዲህ እስከ ሰዓት ድረስ ቪዲዮውን ካያችሁት subscribe ያላደረጋችሁት ወንድሞች ካላችሁ subscribe አድርጉ። Like ያደረጋችሁም እንዲሁ ለቻናሉ ማደግ በጣም እኛንም ስለሚያበረታታን like በማድረግ ተባበሩን። እንደዚሁ እንደናንተ የሚማር እህት ወንድም ካላችሁ ደግሞ ቪዲዮውን share አድርጉለት ማለት ነው። እሺ እንቀጥላለን። ፍራንክ፣ ፍራንክ ገንዘብ እንደማለት ነው። ፍልፍል፣ ፍልፍል። ፍራፍሬ፣ ፍራፍሬ። ፍሬያማ፣ ፍሬያማ። ፍርሃት፣ ፍርሃት። ፍርፋሪ፣ ፍርፋሪ። ፍቅረኛ፣ ፍቅረኛ። ፍቅፋቂ፣ ፍቅፋቂ። ፍራንክ፣ ፍልፍል፣ ፍራፍሬ፣ ፍሬያማ፣ ፍርሃት፣ ፍርፋሪ፣ ፍቅረኛ፣ ፍቅፋቂ። እሺ አሁንም እንቀጥላለን ወደፊት። የመጨረሻ ገጽ ይቀረናል፣ አንድ ገጽ። ፍንደቃ፣ ፍንደቃ። ፍ ት ፍ ት ፍትፍት። ፍትሃት ፍትሃት። ፍጥነት ፍጥነት። ፍልቅልቅ ፍልቅልቅ። ፍልስፍና ፍልስፍና። ፍርስራሽ ፍርስራሽ። የመጨረሻ ቃል ፍጥረታት ፍጥረታት። በጣም ጥሩ። ፍንደቃ፣ ፍትፍት፣ ፍትሃት፣ ፍጥነት፣ ፍልቅልቅ፣ ፍልስፍና፣ ፍርስራሽ፣ ፍጥረታት። እሺ እንግዲህ ውድ ተማሪዎች ለዛሬ ይዤላችሁ የነበረው ቪዲዮ ይሄን ይመስል ነበረ። በፈዘር እንግዲህ almost ወደ አራት ቪዲዮ እየሰራን ነው። በጣም ብዙ ቃላት ነው ያሉት። ከአንደኛ ፊደል ፈ ጀምሮ ሁለተኛ ፊደል፣ ሶስተኛ፣ አራተኛ፣ አምስተኛ እያልን አሁን ዛሬ ደግሞ ስድስተኛና ሰባተኛ ፊደል የሚነሱ የአማርኛ ቃላትን ከባለ ሁለት ፊደል ጀምሮ እስከ ባለ አራት፣ ባለ አምስት ፊደል ድረስ እያየን ነበር አብረን የቆየነው። እንግዲህ ቪዲዮ እንደወደዳችሁት ተስፋ አደርጋለሁኝ። Like፣ share፣ subscribe ማድረግ እንዳይረሳ። በቀጣይ ደግሞ በሌላ ቪዲዮ እንገናኛለን። እስከዛው ድረስ ቸር ሰንብቱ። መልካም ጊዜ።